በአካል እንቅስቃሴዋና በንግግሯ ከአንተ ፍቅር እንደያዛት የምታውቅበት መንገድ። አሁን በአካል እንቅስቃሴዋና በንግግሯ ለአንተ ያላት ስሜት ላይ እርግጠኛ መሆን ትችላለህ። ሴት ልጅ ስትወድህ የምታሳይህን የአካል እንቅስቃሴ እሷ ራሱ እያሳየችህ እንደሆነ አታውቅም። ዛሬ እኔ እህትህ እንደወደደችህ እርግጠኛ የሚያደርጉህን እንቅስቃሴዎቿንና ንግግሯን እነግርሃለሁ። ከአንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ቀጥታ ወደ ጉዳያችን ከመግባታችን በፊት like አድርጉት፣ እንጀምር። የመጀመሪያው ነገር እንግዲህ ሴት ልጅ ስትወድህ እንደነገርኳችሁ መግቢያ ላይ እሷ ራሱ እነዚህን አሁን ቀጥሎ የምነግራችሁን የአካል እንቅስቃሴዎች እያደረገች እንደሆነ አታውቀውም። ፍቅር ውስጥ ስንሆን ሴቶችም እናንተ ወንዶችም የምናሳያቸው አሉ። በአካል እንቅስቃሴያችን መውደዳችንን የምናሳይበት መንገድ አለ። ያንን control ማድረግ አንችልም። ያንን መቆጣጠር አንችልም። አንዳንድ ጊዜ አስተውላችሁ አታውቁም? ዝም ብላችሁ ተነስታችሁ የሆነ ቦታ ሄዳችሁ የሆነ ሰው ጋር ሄዳችሁ እንዴ ለምንድን ነው የመጣሁት? ምን ላደርግ ነው የመጣሁት ብላችሁ አታውቁም? ልክ እንደዛ አይነት ስሜት ነው ያለው። ምን እያደረጋችሁ እንደሆነ አታውቁትም። እና ይሄ መቆጣጠር መቋቋም የማትችላቸው ስሜቶች ነው የምነግራችሁ። የመጀመሪያው ትኩር ብላ ማየት ነው። አይናችን እንግዲህ ብዙ ስሜቶቻችንን ይናገራል አይደለ? ንዴትንም፣ መከፋትንም፣ መደሰትንም ከአይናችን ላይ ማንበብ ይቻላል። አይናችን ብዙ ስሜቶቻችንን ይናገራል አይደለ? ስንከፋ፣ ደስ ሲለንም ብዙ ስሜቶቻችን ይገለጻሉ። የወደደችህ ያፈቀረች ሴት፣ ለአንተ የፍቅር ስሜት ያላት ሴት ትኩር ብላ ታይሃለች። ከርቀት ሊሆን ይችላል፣ ብዙ ሆናችሁ ተሰብስባችሁ ባላችሁበት አንተን ብቻ መርጣ አንተን ብቻ ሰረቅ እያደረገች የምታይ ከሆነ እና አይን ላይን ደግሞ ስትተያዩ አይኗን የምታሸሽ ወደ ሌላ የምታይ ከሆነ፣ የምታፍር ከሆነ፣ ልክ እንዴት ነው ሲሰርቅ እንደተያዘ ሌባ አለ አይደለም? ልክ እንደዛ የምትደነግጥ ከሆነ፣ እንዳልኳችሁ ይሄንን እያደረገች እንደሆነ አታውቅም። እሷ ራሱ ለምን ያህል ጊዜ እያፈጠጠችብህ እንደሆነ፣ ለምን ያህል ጊዜ ትኩር ብላ እንዳየችህ አታውቀውም። እና ልክ አንተ ስታያት ነው notice የምታደርገው ወይኔ ምናምን ብላ ማለት ነው። ስለዚህ እንደዛ ብላ ስታፍር ወይ ወደ ሌላ ስታይ ከተመለከትካት ይሄ የመጀመሪያው ምልክት ነው። በአካል እንቅስቃሴዋ ለአንተ የፍቅር ስሜት እንዳላት፣ ስለአንተ እንደምታስብ፣ ስለአንተ ስታወጣ ስታወርድ እንደነበረ የሚያሳየው ማለት ነው። ሁለተኛ በተደጋጋሚ ስለ ደህንነትህ ስትጠይቅህ፣ ይሄ ደግሞ በንግግሯ የምታውቅበት መንገድ ነው። እንግዲህ ንግግራችን ብዙ ነገሮችን ይናገራል አይደለ? በተደጋጋሚ ስለአንተ ደህንነት ለማወቅ የምትሞክር፣ የምትጠይቅህ፣ ደህና ነህ ወይ፣ እንዴት ነህ፣ የምትጨነቅልህ፣ የምታስብልህ ከሆነ ይሄም ሌላኛው ምልክት ነው። ለምን ካልከኝ ከወደደች ካፈቀረች ለአንተ ጥሩ የሆነ የፍቅር ስሜት ካላት ሴት ውጪ ለአንተ ደህንነት አሳስቦት ደግሞ ደጋግሞ የሚጠይቅህ የለም። አንዴ ሊጠይቅህ ይችላል ስትገናኙ ወይ ከሆነ ጊዜ በኋላ ምናምን እንጂ ደግማ ደጋግማ ስለ ደህንነት የምትጠይቅ፣ የምትጨነቅልህ፣ የምታስብልህ፣ ስለአንተ ስለ ውሎ ስለ እያንዳንዱ ነገር ማወቅ መስማት የምትፈልግ ከሆነ ከሌሎች ቀጥሎ ከምነግርህ ምልክቶች ጋር አንድ ላይ አድርገህ እንደወደደች ማወቅ እርግጠኛ መሆን ትችላለህ። ሶስተኛ ልትነካ ትሞክራለች። ልትነካ፣ ልትይዝ፣ ልታቅፍ ትሞክራለች። እንግዲህ አብራችሁ በምትሆኑበት ጊዜ ምናልባትም ያስደነገጣት ምናልባትም ያስፈራት ነገር ተፈጥሮ ሊሆን ይችላል። እንዴት ነው ደንግጣችሁ ሰውን የምትይዙት ነገር አለ አይደለ? ለወንዶች እንኳን ላይሰራ ይችላል። እኛ ሴቶች ግን ያው ስንደነግጥ የሆነ ነገር ሲሆን የሆነ መያዝ አለ አይደለ? የሆነ ሰውን መያዝ፣ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። አብራችሁ በሆናችሁበት ሰዓት የሆነ ነገር ተፈጥሮ ደንግጣ እጅህን ምናልባት ከያዘች በኋላ ያ ነገር ያስደነገጣት ነገር ካለፈ በኋላ አለመልቀቅ፣ ይዛ መቆየት፣ ማቀፍ ሊሆን ይችላል፣ መያያዝ ሊሆን ይችላል። እንዳልኩት እጅ እነዚህ ነገሮች ለማድረግ የምትሞክር ከሆነ፣ የምታደርግ ከሆነ ይሄም ሌላኛው ለአንተ የፍቅር ስሜት እንዳላት የምታውቅበት መንገድ ነው። ለምን ካልከኝ ይሄ ሴት ልጅ አካላችን ይሄ normally ከሰዎች ጋር ስንሆን ብዙ ፈታ የሚል አይደለም። በተለይም ደግሞ ጥሩ የሆነ ስሜት ከሌለን በጣም ቁጥብ ነን። በጣም እርቀታችንን ጠብቀን ነው የምንቀመጠው። እርቀታችንን ጠብቀን ነው የምንቆመው፣ የምናወራው ምናምን comfortable ካልሆነን። ሴት ልጅ ልትነካ ፈልጋለች ማለት፣ ልታቅፍ ወይ እጅህን ልትይዝ ፈልጋለች ማለት ጥሩ ምልክት ነው ማለት ነው። ምክንያቱም ይሄ በቀላሉ የምናደርገው ነገር አይደለም። ምናልባትም እንዳልኳችሁ ቅድም እሷ ራሱ ያን እያደረገች ላታውቅ ትችላለች። ግን ቢሆንም በቀላሉ የምናደርገው ነገር አይደለም። Comfortable እስካልሆንን፣ እስካልተመቸን፣ ስለዛ ሰው ምቾት እስካልተሰማን ድረስ፣ ያ ሰው ከኛ ጋር መሆኑ፣ ያ ሰውን ማቀፋችን፣ ያ ሰውን መያዛችን ምቾት እስካልሰጠን ድረስ የማናደርገው ነገር ነው እና ልትነካ ከሞከረች ይህም ሌላኛው ለአንተ የፍቅር ስሜት እንዳላት የምታውቅበት መንገድ ነው። አራተኛ ብዙ ጥያቄ ትጠይቀሃለች። አሁን እንደወደደች ሴት የሚያፋጥጥ የለም ማለት ይቻላል በጥያቄ። ለምንድን ነው ካልከኝ ስለአንተ በደንብ ማወቅ ስለምትፈልግ ነው። በደንብ ሁሉን ነገር ያው ሴት ልጅ በጣም እርግጠኛ መሆን ትፈልጋለች።
Deep ነው የምትወደው። ስትወድ ሴት ልጅ በቃ ጥግ ድረስ ነው የምትወደው። በቃ ብዙ ነገሯን ነው የምትሰጠው፣ ብዙ ነገሯን። ስለዚህ ማወቅ ትፈልጋለች፣ ማጣራት ትፈልጋለች። ስለ አንተ ትጠይቃለች፣ ስለ በፊቱ፣ ስላሳለፍከው፣ ስለ ስራ፣ ስለ ቤተሰብ እያንዳንዱን ነገር በቃ ማስታወሻ እየያዘች በሚመስል መልኩ ትጠይቃለች። ስለ አንተ ለማወቅ ትፈልጋለች። እውነት ለመናገር ያልወደደች ያላፈቀረች ሴት እየነገርካትም አትሰማህም። አይደለም ልትጠይቅ ይቅርና አንተ ነግረሃትም አንተ አሳውቀሃትም ትረሳዋለች። በጣም important የሆነ፣ በጣም አስፈላጊ የሆነ ነገር አለብኝ ብለህ ነግረሃት እንደመፈጠሩም ትዝ አይላትም። የወደደች ሴት ግን አይደለም እንደዚህ አስፈላጊ ያልከውን ነገር further ሄዳ ስለ አንተ ለማወቅ ትሞክራለች። አንተንም ራስንም ትጠይቃለች። ሌሎች ሰዎችም ስለ አንተ ሊያውቁ ይችላሉ ብላ የምታስባቸው ጓደኞች ሊሆኑ ይችላሉ። ምናልባት እድሉ ያላት፣ access ኡ ያላት ሰዎችን ጠይቃ መታ እንደዚህ ሆነ እንደዚህ ነው ምናምን ብላ ትጠይቃለች። ማወቋን ማለት ነው፣ መስማቷን ማለት ነው ስለ አንተ። ስለዚህ ስለ አንተ የበለጠ የምትጠይቅ፣ በቃ ማወቅ የምትፈልግ ከሆነ አንተን፣ ይህም ሌላኛው እንደወደደች ለአንተ የፍቅር ስሜት እንዳላት የምታረጋግጥበት መንገድ። አምስተኛ፣ አጠገብህ መሆን ትፈልጋለች። አጠገብህ ስል ከጎንህ ማለት ነው። እንግዲህ ብዙ ሆናችሁ ሊሆን ይችላል፣ ወይም ደግሞ ሁለታችሁም ብቻ ብትሆኑ የሆነ ከአንተ ተራርቆ መቆምን ተራርቆ መቀመጥን አይደለም የምትፈልገው፣ አጠገብህ ከጎንህ በቃ ከአንተ አጠገብ መሆንን ትፈልጋለች። ይሄ እንግዲህ ሴት ልጅ ፍቅር ሲይዛት በአካል እንቅስቃሴዋ ከምትገልጻቸው ከምታሳያቸው መንገዶች አንዱ ነው። ቅድም እንደነገርኳችሁ ብዙም comfortable አይደለንም እኛ እንደዚህ ተጠጋግቶ የማውራት ነገር ላይ። መቼ ካልወደድን፣ መቼ ፍቅር ካልያዘን፣ መቼ ጥሩ ስሜት ከሌለን። በተቃራኒ ደግሞ ለአንተ ጥሩ ስሜት ሲኖራት ስትወድህ በቃ immediately ከአንተ አጠገብ መሆን ነው የምትፈልገው፣ ከአንተ ጎን መሆን ነው የምትፈልገው። በተቻላት አቅም እንግዲህ ብዙ ሆናችሁ እየሄዳችሁ ሊሆን ይችላል፣ እሷ ከአንተ ጎን ነው መሆን የምትፈልገው። ብዙ ሆናችሁ ተቀምጣችሁ ሊሆን ይችላል፣ እሷ ከአንተ አጠገብ ነው መሆን የምትፈልገው። በቃ እንድትርቃት አትፈልግም። በመሀላችሁ distance እንዲኖር አትፈልግም። በመሀላችሁ ክፍተት እንዲኖር አትፈልግም። Physically ማለት ነው፣ በአካል ያንን ክፍተት እንዲኖር አትፈልግም። ስታወራህም በቃ ጠጋ ብላ ከጎን ሆና ማውራት ነው የምትፈልገው። እና ይሄም ሌላኛው ፍቅር ሲይዛት ሴት ልጅ የምታሳይህ በእንቅስቃሴ በአካል ማለት ነው የምታሳይህ ሌላኛው ምልክት ነው። ስድስተኛ ላይ ደርሰናል። በትኩረት ታዳምጥሃለች። አዎ፣ ፍቅር እንደያዛት ሴት መቼስ አዳማጭ የለም። እኛ ሴቶች አናዳምጥም፣ ግን እናዳምጣለን በጣም። መቼ? ፍቅር ሲይዘን፣ ፍቅር ውስጥ ስንሆን፣ ከልባችን ስንወድ እናዳምጣለን። በቃ ትኩር ብላ ነው የምታየት ስታወራ፣ ስትነግራት ያሳለፍከውን ሊሆን ይችላል። በቃ አንተ ራስህ አንዳንድ ጊዜ መናገርህን ማውራትን የምትረሳውን ነገር ሁሉ አስታውሳ መታ ትነግርሃለች። ባለፈው እኮ እንደዚህ ብለህ ነበር፣ እንደዚህ ሆነህ ነበር ምናምን ብላ መታ ትነግርሃለች። የዚህን ያህል በቃ ትኩረት ሰጥታ ነው የምታዳምጥህ። ያው ምንድነው attention ነው። ፍቅር እኮ all about attention ነው አይደለ? ፍቅር ሲይዘን እንነቃቃለን፣ ትኩረት እናደርጋለን አይደለ? የወደድነው ነገር ላይ በደንብ አድርገን እናየዋለን፣ እንመለከተዋለን፣ እናዳምጠዋለን። ሙሉ sense organ ኣችንን እንጠቀማለን። በቃ ጆሯችንን፣ አይናችንን በቃ አለ አይደለ? ትኩረት እናደርግበታለን። ሴት ልጅም እንደዛው ነው። ስለዚህ ታዳምጥሃለች፣ በደንብ ጆሮዋን ትሰጥሃለች። ያንተ ነገር ከተጠራ፣ ያንተ ስም ከተጠራ በቃ ማትሰማው ነገር አይኖርም። ስለዚህ የምታዳምጥ ከሆነ ትኩረት ሰጥታ፣ ማዳመጥ ሲባል ዝም ብሎ ማዳመጥ ስልኳን scroll እያደረገች ማለት አይደለም። በደንብ ተመስጣ በቃ deep ይሆናል አይደለም፣ በደንብ አድርጋ ታዳምጣለች። አንተን ለማወቅ፣ አንተን ለመረዳት፣ ከአንተ ጋር connect ለማድረግ ብላ ነው የምታዳምጥ ማለት ነው። በመጨረሻ ደረጃ ሰባተኛ ላይ ማለት ነው ያስቀመጥኩላችሁ ደግሞ ምንድን ነው፣ ስለ ራሷ ትነግርሃለች። አሁን ስለ ራሷ ታወራሃለች። ማንም የትኛዋም ሴት ማለት ነው፣ እንደው አንዳንድ በጣም ወጣ ያለ ባህሪያቸው የሆነ እንደዚህ አይነት ባህሪ ያላቸው ሴቶች ካልሆኑ በስተቀር እንዲሁ ዝም ብሎ የራሱን personal life፣ ያሳለፈውን ህይወት፣ ሚስጥር የሚለውን ነገር የሚናገር የለም። በሴትም በወንድም እንደዛ ነው ብዬ አስባለሁ። ግን እኛ ሴቶች ደግሞ ብዙ ጊዜ አንናገርም። መቼ? እስካላመንን ድረስ፣ እስካልወደድን ድረስ፣ ለዛ ሰው ጥሩ የሆነ ስሜት እስከሌለን ድረስ ዝም ብለን ያሳለፍነውን life አንናገርም። እንዳልኳችሁ አንዳንድ exceptional ሴቶች አሉ፣ ዛሬም ላገኙት ሰው እንዲህ ሆኜ እንደዚህ ተፈጥሮ እንደዚህ ምናምን እያሉ የሚያወሩ ማለት ነው። ከዛ በዘለለ ግን እንደ አጠቃላይ majority ው አብዛኛውን ጊዜ አብዛኛውን ሴቶች እንደዚህ የማውራት ነገር የለም። ሚስጥራችንን፣ ገመናችንን ይሄ ያለ አይደለም። ይሄን የምናደርገው ይሄን የምናወራው free ስንሆን ነው። ነፃ የመሆን ስሜት ሲሰማን፣ ምቹ የመሆን ስሜት ሲሰማን፣ ያ ሰው የሚታመንልን አይነት ሰው እንደሆነ ሲሰማን ነው። ስለዚህ በዚህ ሰዓት ሴት ልጅ ስላሳለፈችው ነገር ትነግርሃለች። እንዲህ ይህንን እኮ ለማንም ነግሬ አላውቅም፣ ለምንድን ነው ግን ይሄን የነገርኩህ ምናምን ትልሃለች። በቃ flow ያደርጋል። ስለ ራሷ ትነግርሃለች፣ ታወራሃለች። ውስጧ ህመሟን፣ ስብራቷን ሊሆን ይችላል፣ ደስታዋን ሊሆን ይችላል፣ ያሳለፈችውን በቃ እንዴት ልበልህ እነዚህን emotional የሚያደርጉ ከስሜት ጋር connect የሆኑ ነገሮችን ከነገረች እንግዲህ ከላይ ከዘረዘርኳቸው ነገሮች ጋር በአንድ በማድረግ ከአንተ ፍቅር እንደያዛት እንደወደደች እርግጠኛ መሆን ትችላለህ። እንግዲህ ለዛሬ በንግግሯና በአካል እንቅስቃሴዋ እንደወደደች የምታረጋግጥበትን መንገድ ነገርኳችሁ። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት እንዳገኛችሁት እስኪ comment ላይ ጻፉልኝ። እዚህ ድረስ መታችሁ ቪዲዮን like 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 ሳታደርጉ መውጣት አይቻልም፣ ግድ ነው። ሁላችሁም ቪዲዮን like አድርጉት። ይጠቅማል ለምትሉትም ሰው share ማድረጋችሁን እንዳትረሱ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ሀሳብ በአዲስ ቪዲዮ እንገናኛለን። እስከዛው subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ።